ስለዚህኛው chapstick ሌላ ጊዜ አወራችኋለሁ። እንዴት ነው?
በዘመኔ ሁሉ ረዳት አባቴ።
ሰላም ሰላም ብያችኋለሁ። ውድ የወገና ቱብ ተከታታዮች እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እንዴት ናችሁልኝ? እንዴት አላችሁ? እኔ የው ሀገር ቤት ገብቼ እንደዚህ ፏፋሽ ብዬ መጥቼላችኋለሁ እና እናንተስ እንዴት ናችሁ? አልናፈኳችሁም? እና ስለ ሀገር ቤት አንዳንድ ነገር ዛሬ መስማት የምትፈልጉትን እነግራችኋለሁ። እና እንዴት አላችሁ? ሁላችሁም ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ናችሁ? የስደት ጓደኞቼ፣ እህቶቼ፣ ወንድሞቼ፣ መወዳችሁ ልጆች ሁላችሁም የምትወዱኝ እንዴት ናችሁ? የማትወዱኝም ሰላም ናችሁ? ስራ እንዴት ነው? ጤና? ሰው በነገራችን ላይ ተጣልቶም እኮ ይነፋፈቃል። ተናፍቃችኋል፣ እውነት ለመናገር ማለት ነው። እኔ ከማንም ጋር ቂም ስለማልይዝ በጣም ነው የሚናፍቃችሁ እና እዚህ ከመጣሁ almost 3 ወር ሆኖኛል እና ኢትዮጵያ 3 ወር አልፎኛል። እንደውም በጣም ደስ ትላለች። ሰው እንደሚያወራ አይደለም እና ዛሬ detail አንዳንድ ነገር ለእናንተ ያለውን ነገር እነግራችኋለሁ። ይህንን ቪዲዮ like በማድረግ ጀምሩ። በመቀጠል ደግሞ subscribe ያላረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑኝና ሁል ጊዜ የምለቅላችሁ ቪዲዮ ወደ እናንተ እንዲደርስ አድርጉ። Share ማድረግ፣ comment ላይ የምትፈልጉትን ነገር መጻፍ እንዳትረሱ። በቀጣይ መስራት ያለብኝ ቪዲዮ ካለም ለእናንተ የሚያስፈልግ ነገር ካለ ጻፉልኝ። ማበረታታት ከእናንተ፣ ቪዲዮ መስራት ደግሞ ከኔ ይሆናል ማለት ነው። እናማ እንዴት ናችሁ? ደህና ናችሁ ወይ? በጣም ወፍሬ ያለው ልበላችሁ፣ ምንም አልወፈርኩም፣ ግን ያው ነኝ። ሙቀቱ አሁን በዚህ ሰዓት በቃ አትጠይቁኝ፣ ይሞቃል በጣም ኢትዮጵያ በዚህ ሰዓት እና ይሄ ወር ብቻ ነው መሰለኝ የሚሞቀው ሲጀመር፣ አሁን ሙቀት አለው። እና ዛሬ ልነግራችሁ የመጣሁት ኢትዮጵያ መተን ምንድን ነው የምንሰራው ነገር ሁሉም ተወዷል። በጣም ውድ ነው ኑሮ። እንዴት ነው የምንኖረው እያላችሁኝ ነው። እና ኑሮ እንዴት ነው የተወደደው? እውነትም ኢትዮጵያ መተን 10 ዓመት፣ 15 ዓመት፣ 13 ዓመት፣ 6 ዓመት፣ 9 ዓመት ሰርተን አረብ ሀገርም ሊሆን ይችላል፣ አውሮፓም ሊሆን ይችላል፣ አሜሪካም ሊሆን ይችላል፣ ሳውዝ አፍሪካም ሊሆን ይችላል። ኢትዮጵያ መተን መኖር ይቻላል ወይ ብላችሁ ጠይቃችሁኛል። እና ጠይቃችሁኛልም ሳይሆን እኔ ከታዘብኩት ነው የምነግራችሁ። ከሳውዝ አፍሪካ የመጣውም አንዳንድ ሰው ተመልሶ ለመግባት ወይም ሳውዝ አፍሪካ ለመሄድ ነው የሚያስበው። እዚህ ያሉት ደግሞ ምን እንስራ፣ ስራ የለንም ነው የሚሉት። ስራ አለ፣ ለሚሰራ አለ። ስራ ለሚሰራ በቃ ይችላሉ ለሚል አይጠፋም። ነገር ግን ከሳውዝ አፍሪካ የሚሆን ከአረብ ሀገራት ስትመጡ ነገሮችን መቃኘት አለባችሁ። ምን ልስራ፣ የቱ ጋር ምን ልስራ የሚለውን ነገር ያንን በደንብ ማለት ነው መቃኘት፣ ከሚሰራ ከሰሪው አካል መቃኘት መጠየቅ። ከዛ ውጪ አሁን ለምሳሌ ዛሬ እኔ ፎቶ ቤት ሄጄ ነው የመጣሁት። ዛሬ ፎቶ ቤት ሄጄ መጣሁ ተነስቼ ማለት ነው። እዚህ ያለሁበት ሐዋሳ ነው አሁን ያለሁትኝ። ሐዋሳ ፎቶ ቤት ሄጄ ፎቶ አንድ ፎቶ 50 ብር ነው በኢትዮጵያ ብር ማለት ነው። እኔ የተነሳሁት 12 ፎቶ ነው እና ወደ 600 ብር ከፍያለሁ። ያለውን reality ነው የምነግራችሁ። 12 ፎቶ 600 ብር ነው የከፈልኩት። እና መጣሁኝና የቤት ደርሼ እንደ ይሄ በድርሃም ቢሆን ስንት ነው ብዬ አሰብኩ። አንድ ፎቶ በድርሃም 10 ብር፣ 10 ብር ድሮ ነበር፣ አሁን 15 ብር ነው። አንድ ፎቶ በ15 ብር ስትነሱ ዱባይ ስላላችሁ ነው እንጂ 15 ብር በ38 ሲባዛ ደግሞ ስንት ነው? ወደ ስንት ሺህ መሰላችሁ? ወደ 3000 ምናምን ብር ነው የሚመጣው። 15 ብር ማለት ነው። 15 ብር of course ማለት 3000፣ አዎ 3000 አካባቢ ነው፣ እንደዛ ነው። አይደለም 10 ብር፣ 10 ብር 380 ብር ነው። 10 ብር ማለት ነው። 10 ብር 380 ሲሆን አራት እንትን 10 ብር 380 ብር በኢትዮጵያ ማለት ነው። 15 ብር ሲሆን ደግሞ ከ500 በላይ ብር ማለት ነው የሚመጣው። ግን ያንን ለምሳሌ 300 እና በ50 ልዩነት አያችሁ፣ በ380 እና በ50 ልዩነት እንደውም ኢትዮጵያ ኑሮ ረካሽ ነው እውነት ለመናገር ማለት ነው። እና ለምሳሌ ይህንን lipstick chapstick ነው Brand ኡ ቆንጆ ነው። ይሄኛው በጣም አለ የተባለ ነው፣ ኢትዮጵያ ላይ አለ ከዚህም የሚሻል፣ ግን ይሄ waterproof ነው፣ ኮፒ አይሆንም። በጣም ቆንጆ ነው እና ስንት ነው እዚህ? 1000 ብር በኢትዮጵያ ማለት ነው። ዱባይ ደግሞ በ38 ብር ነው እኔ የገዛሁት። እንደዚህ አይነት ተመሳሳይ ሌላ color ማለት ነው።
ረዳት አባቴ ሾሜሃለው ዛሬም በኔነቴ፣ ንገስብኝ ጌታ አቅም ሁነኝ ጉልበቴ፣ አምላኬ የሕይወቴ መሪ መካሪ የዘመኔ።
እና እህቶቼ ወንድሞቼ ምን ለማለት ነው፣ ይህንን ተመሳሳይ brand የገዛሁት 38 ብር ነው ዱባይ እያለው ማለት ነው። ከ Shein ነው ያስመጣሁት 38 ብር። ገብታችሁ check ማድረግ ትችላላችሁ። Waterproof ስለሆነ ማለት ነው። ያኔ ስንገዛ እኛ በየወሩ ገንዘብ ስለሚከፈልንና ስላለን ትንሽ ብር ሊመስል ይችላል። 38 ብር ሲባዛ በ38 ስንት ነው? ማካፈል ማባዛት ትችላላችሁ። ስለዚህ ኢትዮጵያ ይህ 1000 ብር ሲሆን ረካሽ ነው ማለት ነው። እዚህ ችግሩ ምንድን ነው? ሰው አይሰራም። ገብቷችኋል? ስራ ለመስራት ስትመጡ ራሱ አያበረታታም። ሞራላቸው በጣም የወረደ ነው የአብዛኛው ሰው ማለት ነው። እንደዚህ አይነት ነገር ይሰራሉ ስትሉ እንዴ ይሄ ነገር ምን ያደርጋል እንደዚህ ነው ምን ስጀመር ብዙ ሰው አታማክሩ። እናንተ መታችሁ መስራት ያለባችሁ ከሆነ ለመስራትም ከሆነ ማማከር ያለባችሁ አሪቆ የሚያስብ ሰው አንድ፣ ሲቀጥል ስለ ሙያው እውቀት ያለ ሰው ሙያ ውስጥ ያለ ሰው ነው መጠየቅ ያለባችሁ። ከዛ ውጪ ይህንንም ያንንም ይህንንም ያንንም ስታማክሩ ሀሳባችሁን ያስቀይሩና የማይሆን ነገር ውስጥ ትገባላችሁ፣ ውሳኔም ደግሞ ታጣላችሁ። ስለዚህ እኔ አሁን እዚህ የስራ ለመጀመር እስካሁን አልወሰንኩም። አንዳንድ ነገሮችን እየቃኘው ነው እና ከአረብ ሀገር መተን ወይም ከሳውዝ አፍሪካ መተን ምንድን ነው ብንሰራ የሚያዋጣ የምትሉ ከሆነ አንድ ሶስት አራት አማራጮችን ልነግራችሁ እችላለሁ። አንድ ሶስት አራት አማራጮችን ልነግራችሁ እችላለሁ እና ከስራ በፊት ግን እሱን ከመናገሬ በፊት like ያላረጋችሁ ካላችሁ እያየው ስለሆነ like አድርጉ። እሺ፣ ስቀጥል ምን ልላችሁ ነበር? ሰው እንደሚለው አይደለም። ሰው እንደሚለው ኢትዮጵያ እንደዚህ ኑሮ ተወደደ፣ እንደዚህ ሆነ እና ኢትዮጵያ አንሄድም አንገባም፣ ምንም ቢሆን እዚህ ነው የምንኖረው የሚሏችሁ ሰዎች አንደኛ family ሊሆኑ ይችላሉ። ሌላኛው ደግሞ ፍቅረኛ ወይም ዘመድ ወይም አጎት ወይም ወንድማችሁም ሊሆን ይችላል። የራሱ ጥቅም ካለ እናንተ እዛ ሆናችሁ አገልግሎት እየሰጣችሁ ከሆነ እዚህ ገብታችሁ ለራሳችሁ ስለምትኖሩ፣ ለእኔ ስለምትሉ፣ ለራሴ ሰርቼ ልለወጥ ስለምትሉ፣ ሌላ ገቢ ስለሌለ ራሳችሁ ላይ ስለምትሆኑ እንድትመጡ አይፈልጉም። ኢንሻአላህ ለምን 25 ዓመት አትቀመጭም? እነሱ አይፈልጉም፣ ጉዳያቸውም አይደለም። ሲጀመር እኛን እንደ ሞኝ አድርገው የሚቆጥሩ ሰዎች አሉ እዚህ ኢትዮጵያ ውስጥ ሆነው የሴት ገንዘብ የሴት ላብ ምንም የማይመስላችሁ፣ ምንም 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 አይመስላቸውም። የትም ቢገቡ ስንትም ቢባል እሺ ብለው ገዝተው ነው የሚወጡት። እንደውም እንደ ራሳቸው እቃ አይከራከሩም። ስለዚህ ያንን ነገር በጣም መጠንቀቅ አለባችሁ። አንድ ደግሞ የምነግራችሁ እህቶቼ፣ እናንተ አረብ ሀገር እያላችሁ ብራችሁ የት ነው ያለው? ወንድማችሁ መሬት ገዝቷል፣ ገዝቻለሁ ብሏል። አሳየኝ በሉ፣ ፎቶ ላክልኝ በሉ። መጨረሻ ላይ ጉድ ሆናችሁ እንዳታለቅሱ፣ አብዳችሁ በቃ አብዳችሁ ብቻችሁን እንዳታወሩ ነው የሚፈራው። ምክንያቱም እኔ እዚህ መጥቼ በራሴ ላይ የደረሰብኝ ምንም ችግር የለብኝም፣ እግዚአብሔር ይመስገን፣ ቤተሰቦቼ ጥሩ ናቸው። ግን በሰው ላይ ደርሶ እንደ ራሴ አልቅሼ አውቃለሁ። አንዲት እህቴ 9 ዓመት ሰርታ መጣች። ስትመጣ ከ7 ዓመት በላይ በፊት ወንድሟ ነው የገዛው። ወንድሟ አሁን ያለው የት ነው? ሳውዝ አፍሪካ ነው። ቦታ የተገዛ አምብቾ ነው። ያንን መሬት ለራሱ አድርጎ ያንቺ ያስቀመጥኩልሽ 700 ብር ብቻ ነው ብሎ ከ7 ዓመት በኋላ 700 ብር ብቻ ሰጣት። አሉ ደግሞ ሌሎችም ተማሪ እያሉ የ500 ብር መሬት የገዙ አሉ። ለራሳቸው ምንም ገንዘብ የላቸውም። ገቢም እስከዛም ነው፣ የ2000 3000 ደሞዝ ነው ያላቸው።
ግን የእህቶቻቸውን በራሳቸው ስም አድርገው ለራሳቸው ያደረጉ አሉ። ስለዚህ በእናታችሁ አረብ ሀገር ነን፣ እየሰራን ነው፣ ቤት ገዝተናል፣ መሬት ገዝተናል፣ ብር አለን ብላችሁ በውሸት እየተታለላችሁ ከሆነ check አድርጉ። አሳየኝ ብሎ ወይም መታችሁ አንድ አፍታ 2 ወር አንድ ወር አሳልፋችሁ አይታችሁ እናታችሁን ቤተሰቦቻችሁን አይታችሁ ረፍት አድርጋችሁ ተመልሳችሁ ሂዱ። ያንን ለማድረግ ደግሞ ትንሽዬ ገንዘብ ያስፈልጋል። ለምሳሌ enjoy የምልበት ጓደኞቼ ጋር ከቤተሰቦቼ ጋር አንዳንድ ነገር የማደርግበት ይሄን ያህል ገንዘብ እጄ ላይ ያስፈልገኛል ብላችሁ አስቀምጡ። መጀመሪያ ለራሳችሁ የሚሆን አንድ 50 ሺህም ሊሆን ይችላል፣ 60ም ሊሆን ይችላል፣ ከዛ በላይም ሊሆን ይችላል። ያ ካለ አትደበሩ። ግን ምንም ሳትይዙ ከመጣችሁ of course ይደብራችኋል። እዚህ ንጹህ አየር ትተነፍሳላችሁ፣ የቤት ምግብ ትበላላችሁ፣ ምግብ ሊያምራችሁ ይችላል። የፈለገው ነገር ታደርጋላችሁ ኢትዮጵያ ውስጥ። ከዛ በኋላ የመመለሻ መንገድ አስተካክላችሁ መታችሁ፣ ግን ምንድን ነው ያለኝ? እስኪ የኔን ነገር አሳየኝ፣ የት ነው መሬት የገዛኝ አሳየኝ ብላችሁ መሄድ። ይሄ ነገር ነገ ላይ ቢቀመጥ 5 ዓመት ቢቀመጥ ገንዘብ ይሆናል አይሆንም። የማይሆን ከሆነ ሽጣችሁ ሌላ ቦታ መግዛት፣ ሌላ ነገር ማድረግ፣ ያንን ማድረግ እንዳትረሱ እና ወደ ቢዝነሱ እንሄዳለን። ቪዲዮ እንዳይረዝምባችሁ ለማሳጠር እሞክራለሁ እና ቪዲዮ እንዳይረዝምባችሁ ብዬ ነው ማሳጥረው። እዚህ ኢትዮጵያ ከመጣው ምንድን ነው የሚሰራ ለምትሉ መስራት ካለባችሁ ምናልባት ሴቶች ከሆናችሁ የትም አካባቢ ሆኖ ጥሩ ገበያ ያለበት ሆኖ ሱቅ ነገር ብትከፍቱ፣ አንደኛ ሱቅ ያዋጣል። ጠይቀውም አለው ሲጀመር ሱቅ መክፈት በጣም ጥሩ ነው። የተገደበ ሰው አይደለም ሱቅ የሚገዛው፣ ሁሉም ሰው ይገዛል። ሁሉም ከሱቅ ሁሉም ሰው ያለውን ነገር ይገዛል። ለምሳሌ የፀጉር የሴቶች ውበት ሳሎን ቢሆን እሱም አሪፍ ሆኖ ሳለ ግን more ተመራጭ የሚሆነው ሱቅ። ተንቀሳቅሳችሁ ብቻ መስራት የምትፈልጉ ከሆነ ደግሞ ሌላ ስራ አለ። ሌላ ስራ ምንድን ነው ካላችሁ ቤት ገዝቶ ለምሳሌ መሬት ቤት ገዝቶ አሻሽሎ ሰርቶ መለወጥ መሽጠት ገብታችኋል። ቤት ትገዛላችሁ ወይም መሬት ትገዛላችሁ። የተሰራ ቤት እናንተ አሪፍ አርጋችሁ ትሰራላችሁ። ግቢ ታጥራላችሁ፣ ታሳጥራላችሁ። እዛ ግቢ ውስጥ ውሃ እንዲኖር ታደርጋላችሁ። ውሃ ታስቆፍራላችሁ። ከዛ ቤቱን ቀለም ምናምን ቀብታችሁ ልዩ እናንተ step step እናንተ በተራመዳችሁት step ላይ ብር እየጨመረ ነው የሚሆነው። ለምሳሌ ባዶ መሬት ገዝታችሁ ብታጥሩ ከዛ በተጨማሪ ነው የምትሸጡት። ቤት ብትሰሩ በዛ በተጨማሪ ቤቱ ደግሞ የተሻሻለ ከሆነ እጥፍ ነው ማለት ነው። እና በጣም ጥሩ ስራ ነው እሱ። ሌላ ደግሞ ኢትዮጵያ ገብታችሁ ሱቅ እንዳልኳችሁ ቅድም እንዳልኳችሁ ሱቅ በጣም ጥሩ ነው። ግን area ውን አይታችሁ የቱ ጋር ነው የሚሻለው ብላችሁ ሱቅ መስራት ትችላላችሁ። ሱቅ አያከስርም። አንደኛ ሱቅ ላይ advantage ምንድን ነው? ብዙ advantage አለ። ጥራጥሬ ትሸጣላችሁ፣ ምስር ምናምን፣ ስኳር፣ ሲቀጥል እንጀራ፣ ደረቅ እንጀራ አምጥታችሁ መሸጥ ትችላላችሁ። ሱቅ ላይ የማይሸጥ ነገር የለም። ሽሮ ምናምን የባልትና ውጤትም አንድ ላይ እንትን ማለት ትችላላችሁ። መጀመሪያ ግን ስትከፍቱ አለ የተወሰነ መካከለኛ ትከፍቱና የቤት ዕዳ ደግሞ የቤት ክራይ ደግሞ በአንድ መሸፈን አለባችሁ። ወይ የ6 ወር ወይ የአመት ከፍላችሁ ከዛ መጀመር እያያችሁ ማስፋፋት በጣም ጥሩ ነው። ሲቀጥል ሴቶች ከሆናችሁ ደግሞ ሙያው ካላችሁ እናንተ cashier ሆናችሁ የሴቶች ውበት ሳሎን ቤት ብትከፍቱ የሙያ ነገር ስለሆነ ባለሙያዎቹን ማምጣት፣ የተማሩትን ጥፍር መስራት የሚችሉ፣ eyelash፣ ፀጉር መስራት የሚችሉ ልጆችን በትንሽ ብር ነው የሚሰሩት። በነገራችን ላይ ኢትዮጵያ ደሞዝ በጣም ትንሽ ነው። በተለይ ሆሳዕና ትንሽ ነው የእነሱ ደሞዝ። እነሱን እናንተ cashier ሆናችሁ እናንተ ብር ትይዛላችሁ፣ እነሱ ይሰራሉ። ሴቶች ከሆናችሁ ማለት ነው። ያንን ሁለት ቦታ አሁን ለምሳሌ አንድ ሱቅ በምትከፍቱ ገንዘብ ሁለት የውበት ሳሎን መክፈት ትችላላችሁ። ለምሳሌ አንድ ሱቅ ምን ያህል ለመጀመር ገንዘቡ ምን ያህል አስፈላጊ ነው ካላችሁ ቢያንስ 350 ሺህ 400 ካመጣችሁ ኢትዮጵያ ብር፣ በኢትዮጵያ ብር ማለት ነው፣ 350 እስከ 400 ለመጀመር ይሆናል። ለመጀመር start ለማድረግ ቢዝነሱን ሱቅ ይሆናል።
ፀጉር ቤት ግን እስከ 300,000 ራሱ ሁለት ትከፍታላችሁ። ሁለት ማለት ነው። ሁለት ፀጉር ቤት እኔ ነኝ ያለ ሁለት ፀጉር ቤት ትከፍታላችሁ። ግን ለባለሙያ የምከፍሉት አለ እና ያንን ነገር እንትን ግንዛቤ ላይ አድርጉ። ሲቀጥል ደግሞ ይሄንን ብሰራ የምትሉት ቢዝነስ ደግሞ እውነት ለመናገር እችላለሁ ማለትን ብቻ ነው የሚጠይቀው። እናንተ እችላለሁ ካላችሁ የትም የትም ትሰራላችሁ። እዛም ሰው ቤት ለሰው ነው የምትሰሩት፣ እዚህ ደግሞ መጣችሁ ለራሳችሁ ነው የምትሰሩት። እዚህ በነገራችን ላይ ቅድም እንዳልኳችሁ እንጀራ እያስጋገራችሁ መሸጥም ትችላላችሁ። እና ብዙ ብዙ ከውጭ የሚመጣ እቃ አለ። ለምሳሌ original እቃ ከውጭ እያስመጣችሁ ያንን እዚህ over ያንን መሸጥ ትችላላችሁ። ለምሳሌ ሞባይል ነክ ነገሮች፣ earphone ኦች፣ iPad ኦች፣ እንደዚህ ኤሌክትሮኒክስ ነገሮች በጣም ያዋጣል። እዚህ እኔ እስካሁን የጠየኳቸው ኤሌክትሮኒክስ የሚሰሩትን ጠይቄያለሁ። መሬት ሽያጭ የሚሰሩ ደላሎችንም ጠይቄያለሁ። እኔ ይኸው 3 ወር አልፎኛል። አይቻለሁ። እኔ ቢሰራም ቢሰራም ከእናንተ ጋር ለመስራት የሚፈልገው ከነዚህ ውስጥ አንድ ቢዝነስ ነው። ከነዚህ ውስጥ እኔ የመረጥኩት አለ። ከጀመርኩ ኢንሻአላህ አሳውቃችኋለሁ። እናንተም ደግሞ በመግዛት ለቤተሰብ delivery በማድረግ በምን ታበረታቱኛላችሁ ብዬ አስባለሁ። ለዛሬ ይሄን ብያለሁ። ይህንን ምክሬን በጣም ብዙ ልጆች ስለሚፈልጉ ለሁሉም እህቶቼ ወንድሞቼ እንዲደርስ share አድርጉ። ለአረብ ሀገር ሴት ብቻ አይደለም፣ ቅድም ያልኳችሁ ገንዘባችሁ የት እንዳለ check አድርጉ ያልኩት ሳውዝ አፍሪካ ያላችሁ ወንድሞችም እና ለእናንተ ደግሞ በሚቀጥለው ቪዲዮ እመጣለሁ። አንዳንዴ መሬት ስትገዙ የት መግዛት እንዳለባችሁ፣ ወደ ወረዳ ነው ወደ ዞን ነው ወዴት ነው መግዛት ያለባችሁ? ወረዳ ላይ የገዙ ሰዎች ምን ገጠማቸው? ለምሳሌ እኔም ሊሆን ይችላል። እና ሌላ ቦታ ስትገዙስ ምንድን ነው የሚገጥማችሁ? ምንድን ነው የምታገኙት advantage አለ ወይ የለም የሚለውን በሌላ ቪዲዮ እንዲመጣ አሁንም የእናንተ ጥረት ያስፈልጋል። ቪዲዮ ይሄ ቪዲዮ አሁን የሚፖስተው ቪዲዮ like 1500 መግባት አለበት። Like ብቻ ማለት ነው። ያ ካልሆነ ድጋሚ ቪዲዮ የሚሰራ appetite የለኝም። ምክንያቱም በጣም busy ነኝ፣ በጣም busy ነኝ። እስካሁን ያላሳወቅኳችሁ ስራ አለ፣ የተወሰነ ስራ እየሰራሁ እና ከዛ ከስራ በቃ በጣም ተወጥሬ ነው፣ ከስራ መልስ ነው ይህንን ቪዲዮ እየሰራው ያለሁት።
ነው የምጠፋው።
ስለዚህ ሁላችሁም ይህንን ቪዲዮ share አድርጉ። በጣም ነው የምወዳችሁ። ይመቻችሁ። I love you። Subscribe አድርጉ፣ share አድርጉ፣ like አድርጉ። ወዳችኋለሁ። ደህና ዋሉ።